ፍቅር በአሳዛኝ ሁኔታ በጣም ስታለቅስ ነበረ። በእናቷ የተነሳ በጣም ተሰድባለች። ብዙዎቹ ሰድቧታል። ለምን? ሰላም ጤና ይስጥልኝ ውድ የተከበራችሁ የኢትዮ ማማ ቤተሰቦች እንደምናላችሁ፣ ከኔ እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም፣ ሰላማችሁ ይብዛልኝ በያላችሁበት። እንኳን ወደዚህ ቻናል በሰላም መጣችሁ። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ለቻናሉ ቤተሰብ ሆናችሁ ደግሞ like፣ share እያደረጋችሁ ቻናሉን አበረታቱ እላለሁ። ያው ጥሩ ቦታ እንድንደርስ እጅግ በጣም አመሰግናለሁ። ዛሬ እንግዲህ የመጣሁበት ቪዲዮ ያው ብዙ ጊዜ social media ላይ በጣም እየተቀባበሉ ነው እነዚህ ልጆች። ያው ፍቅርን ታውቋታላችሁ። በባለፈው በጣም አልቅሳ ነበረ። ዛሬ ደግሞ በሌላ ቪዲዮ መታለች። ብዙዎችን አስደንግጣ ነበረ መግቢያ ላይ። ነገር ግን ባለፈው ባለቀሰችው ልክ ሳይሆን ዛሬ የመጣችው እችላለሁ፣ ለማንም እጅ አልሰጥም፣ አሸንፋለሁ፣ እምባዬ የጥንካሬ ምልክት ነው ብላለች ማለት ነው። እንግዲህ እስቲ ለምንድን ነው ያለቀሰች? ያለቀሰችበት ምክንያትስ ምንድን ነው? እንደገና ደግሞ ተስፋ ያልቆረጠችበት ምክንያት ምንድን ነው? የምንወያይ ይሆናል። እናንተም ሀሳብ አስተያየታችሁ ማድረጋችሁ ማስቀመጣችሁ እንዳትረሱ ማለት ነው። ውድ ቤተሰቦቼ እንግዲህ ለዚህ ቻናል ያው ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ like እያረጋችሁ share እያረጋችሁ አብራችሁን ቆዩ። በመጀመሪያ ፍቅር በቀደም ያለቀሰችበት ብዙዎች ማልቀስ አምሯት ነው፣ አንቺ አታለቅሽም ጀግና ነሽ፣ ከፍቅር ተማሪ እያልናት ነበር አለቀሰች እያሉ ነው። እና በጣም በብዙ መንገድ ፍቅርን እንትን እያሏት ነበረ። ያለቀሰችበት ምክንያት ያው እናት ስትነካ ማንም ደስ አይለውም እና እናቷ ስትነካ ያለ ጥፋቷ ስትሰደብ ያለ ስህተቷ ያለ ስም ስሰጧት በጣም ከፍቷት ነበረ። ፍቅርን በጣም ነው ያለቀሰችው። እውነት ለመናገር ወደ social media ስትመጣ ራሱ በራሷ ቪዲዮ ነው የመጣችው። መልስ መስጠት በነበረ ነገር ላይ መሰታለች። ከዛም በኋላ ስለማንም ሰው ሕይወት እንኳን አታነሳም እና በራሷ ዓለም ነው የመጣችው። ብዙዎቹ ሰዎች ግን የእናቷንም ፎቶ የእሷንም ፎቶ እየዘቀዘቁ ሲሰድቧት ነበር። እውነት ለመናገር በጣም ነው የሚያሳዝነው። ምክንያቱም ይችሊ በራሷ ህልም ነው በራሷ ዓለም ውስጥ ነው ያለችው። ማንም ጋር አልደረሰችም። አድናቂዎችም አድናቂ ያልሆኑም እሷን በመስደብ የሚያገኙት ነገር የለም። ግን እናቷ በመዘግዘቋ በጣም አዝናለች። በቀደም በጣም አልቅሳለች። እንደውም ወደ social media አልመጣም እያለች ነበረ። ነገር ግን ያው እናቷም ደግፏት ሌሎችም ሰዎች መቅረት የለብሽም ለምን ተብላ ያው ይህም ቪዲዮ በማስቀመጥ ወይም ደግሞ በመስራት ሀሳቡን ወደኛ share አድርጋለች ማለት ነው። ግን እኛ ሰዎች ስንባል በጣም ከባዶች ነን። ሰዎችን መስበር ነው ስራችን። የሩታም ደጋፊዎች የፍቅርም ደጋፊዎች ራሳቸው መደገፍ ባላቸው መልኩ መደገፍ ነው እንጂ ማንንም መዘግዘግ ማንንም መስደብ አስፈላጊ አይደለም። በቃ እኔ ሩታን የምወድ ከሆነ ሩታን እወዳለሁ፣ በቃ እወዳለሁ። መሳደብ ምን አመጣ? ነገር ግን ያም ያም ሆነ ይሄ ፍቅር ከ social media እንደማትጠፋ አስረግጣ ከፋፊ ጋር ፋ ባለ መንገድ መሰታለች ማለት መቼም ቢሆን አልቀርም ብላለች። እውነት ነው። ለምን ትቀራለች? ለስድባችሁ ብላ ከአላማ ትሰናከለ። ስለዚህ ብዙ ሰዎች ክፉ ነገር ከመናገር ይልቅ መልካም ነገር ብታደርጉ፣ ሰዎችን የማይሰብር ነገር ብታደርጉ እጅግ በጣም የተሻለ ነው። ከስድብ ምንም አይገኝም፣ ግን ከመልካም ቃል ከመልካም አንደበት ብዙ ነገሮች ይገኛሉ። ሰውን ለማግኘት ራሱ መልካም አንደበትና ስነ ስርዓት ያለ ስነ ምግባር ሊኖረን ይገባል። አለበለዚያ እጃችን ውስጥ ያሉ ሰዎች ራሱ ያመልጡናል። ምክንያቱም በተግባራችን እኛ መልካም አስተሳሰብ፣ መልካም ድርጊት፣ መልካም ንግግር ከሌለም ከአንደበታችን የሚወጡ ቃላቶች መልካም ካልሆኑ በዙሪያ ያሉን ሰዎች ይሸሻሉ። ስለዚህ እናንተ social media ላይ ያወቃችሁ ሰዎች እንደዚህ ሆናችሁ በዙሪያችሁ ያላችሁ ሰዎች በትንሽ ስህተት እነሱን እንትን ከማድረግ ወደኋላ እንደማትሉ ነው ምረዳ። እንደዚህ አይነት ተግባር የምታደርጉ ሰዎች social media በእርግጥ ያኔ በጣም አስቸጋሪ ቢሆንም ግን በዚህ ልክ ሰዎችን ባታስከፉ ጥሩ ነው ባይ ነኝ። እና ፍቅር ያው ጠንካራ ልጅ ናት። በነገራችን ላይ ፍቅር በጣም አታለቅስም። እኔ በጣም ነው እኔ ምናልባት ከካሜራ ጀርባ ልታለቅስ ትችላለች። ነገር ግን ከካሜራ ጀርባ ብታለቅስም ራሱ በቃ ጥንካሬ ደስ ይለኛል። እኔ እንጃ እኔ እንደዚህ አይነት ሴቶች በጣም ነው ደስ የሚሉ፣ ጠንካራ ሴቶች በቃ ምንም ለምንም ነገር አልበገር ባይ፣ በተለይ ሆደ ባሻ ያሉ ሴቶች በጣም ነው ደስ የሚሉኝ። ሆደ ባሻ የሆኑ ሰዎች በጣም ነው ቶሎ ነው የሚያለቅሱት እና ጠንካራ ዋጥ የምታደርግ ሴት በጣም ብዙ ነገሮችን የማለፍ አቅም አላትና ነገር ግን በዛ ልክ ውስጣቸው ያለቅሳል። እንባቸው የማይወጣ ሰዎች ውስጣቸው በጣም ነው የሚቆስለው በዛ ልክ። እና ፍቅር ጠንካራ ሴት ናት። ትስራበት፣ መሰናክል አትኑባት። ነገር ግን እናቷም ደግፋ ወደ social media እንድትሰራ የተሻለ ነገር ላይ እንድትደርስ እየገፋፋቻት ነው። እናንተ ምንም ብትለፉ እሷ አትቀርም። እሷ ልቅር ብትል እንኳን ጓደኞቿ እንደማይተዋት ነው የተረዳሁኝ። ፋፋ ራሱ አልለቅሽም፣ የትም አትሄጂም፣ ትሰራለሽ ነው ያለ። እና like እያረጋችሁ እንዳትረሱ። Like ም ቤተሰብ like እያረጋችሁ፣ like አታረጉም፣ like አድርጉ እና መልካም ነገር ተመኙ። የእውነቴን ነው የምላችሁ። መልካም ምንም ሰው ክፉ ቢያስብላችሁ እናንተ ባደረጋችሁ ልክ ያ ሰው ባይመልስላችሁም ለፍቅር ወይም ደግሞ ለሩታ ወይም social media ላይ አይደለም ቤት ውስጥ ወይም ደግሞ በዙሪያችን ከለመድ ሰዎች ነው ወደ ውጭ የምናወጣ። በዙሪያችን ጓደኞቻችን ላይ የምንተገብረው ነው ሌላ ሰው ጋር ሄደን የምንተገብረው። እና ወጥ የሆነ አስተሳሰብ፣ ወጥ የሆነ መልካም የሆነ አስተሳሰብ፣ መልካም የሆነ ንግግር፣ መልካም የሆነ ቃላቶችን ከውስጣችን እንዲመነጭ ማድረግ ነው ያለብን። ከስድብ ይልቅ መልካምነትን፣ ከቁጣ ይልቅ ምክርን፣ ሰውን ከመዝጋት ይልቅ መጠየቅን፣ መረዳትን፣ ለምን እንደዚህ ሆነ ብሎ ነገሮችን ለመረዳት መሞከር እንጂ ነገሮችን በመጥፎ ነገር ተረድተን መዝጋት የለብንም። ምናልባት እናንተ እንደተረዳችሁት ላይሆን ይችላል ያ ነገር። ምናልባት ደግሞ ምክንያት ሊኖር ይችላል። የዛ ሰው ምክንያት፣ የዛ ሰው ነገሮች። ይሄ አሁን የምነግራችሁ በዙሪያችሁ ካሉ ሰዎች፣ social media ላይ ያሉት እዛ እዛው ነው፣ የትም አታገኙም። እርስ በርስ ስትንጫጩ ትጣላላችሁ እንጂ እነሱን የትም አታገኟቸውም። ምክንያቱም እነሱ የራሳቸው ዓለም አለ፣ ከካሜራ ጀርባ የራሳቸው ዓለም አላቸው። እና ተሳዳቢ ሰዎች በዙሪያችሁ የለመዳችሁትን ነገር ነው የምተገብሩ። እና ይሄን የምላችሁ ለዛ ነው። መጠየቅ፣ መረዳት፣ ነገሩን መረዳት፣ ውስጣችሁን ቅሬታ ያሳደረ ነገር መረዳት። ምናልባት ያ ሰው እኮ ስህተተኛ አይደለም፣ ትክክለኛ የሆነ ሰው ሊሆን ይችላል። እኛ ግን ስህተተኛ ሰው ነው ወይም ደግሞ ትክክለኛ ሰው አይደለም ብለን ስንይዝ ያ ሰው ግን ትክክለኛ ሰው ሆኖ ይገኛል። ምክንያቱም ማወቅ መረዳት እንጂ መፍረድ አግባብ አይደለም። እንግዲህ ውድ ቤተሰብ የኢትዮ ማማ ቤተሰቦች ለነበረን ቆይታ እናመሰግናለን። በሌላ ቪዲዮ እስክንገናኝ ቸር ቆዩልን። Like፣ share፣ subscribe እያደረጋችሁ ቻናሉን አበረታቱን። ሀሳብ አስተያየታችሁን አስቀምጡልን። በጣም ነው የማመሰግነው። ክበሩልን ስለነበረን ቆይታ